ይህንን በእርግጠኝነት መናገር እችላለሁ። በቀጣይ የምናያቸው ነገሮች ትናንሽ የሚመስሉ ነገር ግን የማንፈልገውን ህይወት እንድንኖር እያስገደዱን ያሉ ነገሮች ናቸው። Don't Sweat the Small Stuff በሪቻርድ ካልሰን የተጻፈና ከ25 ሚሊዮን ኮፒ በላይ ሊሸጥ የቻለ መጽሐፍ ነው። እኛ ሳናቀው ህይወታችንን እየተቆጣጠሩብን ያሉ 100 ልምዶችንና ድርጊቶችን በመዘርዘር ህይወታችንን በእኛ ቁጥጥር ውስጥ ለማድረግ ምን ማድረግ እንዳለብን በቀላሉ ያሳየናል። እኔ ደግሞ ሰዓታችሁን ላለመግደል ግዴታ መታየት አለባቸው ያልኳቸውን 11ዱን መርጬላችኋለሁ። እንደምትጠቀሙበት አልጠራጠርም። አንደኛ፣ be aware of the snowball effect of your thinking። በአጋጣሚ አንድ ሀሳብ አይምሯችሁ ውስጥ ይመጣል። እሱን እያብሰለሰላችሁ ከሱ ጋር የሚያያዝ ሌላ ሀሳብ ደግሞ ይመጣል። ያንንም ሳትጨርሱ ሌላ ሶስተኛ ሀሳብ። አንዳንዴ ይሄ ነገር ማብቂያም ላይኖረው ይችላል። ለምሳሌ በአጋጣሚ ሌሊት ከእንቅልፋችሁ ነቃችሁ እንበል። ወዲያውም በንጋታው ስራ ቦታ ስትሄዱ መደወል የሚገባችሁ ወሳኝ የስራ ስልክ እንዳለ አእምሯችሁ ውስጥ መጣ። ስለ ስራውም ስታስቡ አለቃችሁ ትዝ አላችሁ። ቆይ ግን ምን አይነት ጨቅጫቃ አለቃ ነው ያለኝ? መበሳጨት ጀምራችኋል። በየቀኑ ከ50 በላይ የስራ ስልክ ስደውል እውላለሁ። ምን አይነት busy የሆነ የማይረባ ህይወት ነው ያለኝ? ራሳችሁን የበለጠ ማበሳጨቱን ትቀጥላላችሁ። ይሄ የማያልቅ የሀሳብ ቅብብሎሽም energy ያችሁን እስከሚጨርስ ድረስ በአእምሯችሁ ውስጥ ይቀጥላል። ከዚህ አዙሪት ለመዳን ከኛ ሁለት ነገሮች ብቻ ይጠበቃል። አንደኛ፣ አእምሯችን ከሀሳብ ወደ ሀሳብ ሲዘዋወር ንቁ ሆነን መከታተል። ሁለተኛ፣ አንድ ሀሳብ ወደ አእምሯችን ውስጥ ሲመጣ በተቻለ መጠን ቀጣዩ ሀሳብ በምስጋና የተሞላና በ positive energy የተሞላ እንዲሆን ማድረግ። ለምሳሌ ቅድም ባየነው ምሳሌ ነገ ስልክ መደወል አለብኝ የሚል ሀሳብ አይምሯችን ውስጥ ሲከሰት ቀጣዮቹ negative ሀሳቦች አይምሯችን ውስጥ ከመከሰታቸው በፊት ሆን ብለን ይህን ማስታወሴ ደስ ይላል፣ ነገ ይህን ስልክ ደውላለሁ ብለን የሀሳቡን ፍሰት ወደ positive ሀሳብ መለወጥ ያስፈልጋል። ሁለተኛ፣ remind yourself that when you die, your in basket won't be empty። አብዛኞቻችን በህይወት ስንኖር ሁሉንም ነገር ካልሰራሁ እንላለን። አምሽተን እንተኛለን፣ እንደዛው ማልደን በሌሊት እነሳለን። ለምንወዳቸውም ሰዎች የምንሰጠው ጊዜ የለንም። ይሄን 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 ሳሳካ የሆነ ቀን እንረጋጋለሁ፣ እንደዛውም ደግሞ ደስተኛ ሆናለሁ ብለን ራሳችንን አሳምነናል። ከስንት አንዴ ካልሆነ በስተቀር ግን እውነታው ላይ እንደዚህ አይነት ነገር አይፈጠርም። ይህን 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 ያልናቸው ነገሮች ልክ እንደተሳኩ ከመደሰታችን በፊት አይምሯችን ሌሎች ይህን ይህን ይህኖች ይፈጥርልናል። ጸሐፊውም የህይወት ትርጉም ሁሉንም ነገሮች ካላሳካው ብሎ ሙጭጭ አለማለትና እንዲሁም እያንዳንዱን ጊዜ ከምንወዳቸው ሰዎች ጋር ሆነን ማሳለፍ መሆኑን ከተረዳው ጊዜ ጀምሮ አስቀድመህ ይህን ካላሳካህ የሚለኝን አባዜ መቆጣጠር ችያለሁ። ደግሞ አስታውሱ፣ ማንም ሰው በመሞቻው ሰዓት ያልጨረሳቸው ጉዳዮች ይኖራሉ። ያልጨረስካቸውን ሌላ ሰው ይጨርስልሃል። አይቀሬውን ነገር ለማስቀረት እየሞከርክ ውዱ ጊዜህን አትግደል ይለናል። ሶስተኛ፣ don't interrupt others or finish their sentences። በአብዛኞቻችን ሳይታወቀን ሌሎች ሰዎች ስለ አንድ ነገር ሲያወሩን ከአፋቸው ነጥቀን ወሬያቸውን እኛው ስንጨርስ እንገኛለን። ዓለምን የፉክክር ቤት ስላረግናት አስቀድሞ የሚታየን ሰውየውን መረበሻችን ሳይሆን አዋቂ መሆናችንን ማሳየታችን ነው። ነገር ግን ይሄ ነገር ሰውየውንም ከማስቀየም ባሻገር የእኛንም ሰላም የሚወስድና ሕይወታችንንም እንዳለች እንዳናጣጥም የሚያደርገን ነው። ጸሐፊውም ይሄን ነገር እስካሁን ድረስ ሳታውቁት ስለሆነ የምታደርጉት በእናንተ አይፈረድም። ነገር ግን አሁን ስላስታወስኳችሁ በእርግጠኝነት በቀጣይ ስታደርጉት ራሳችሁን ትይዙታላችሁ ይለናል። ሆነ ብላችሁ እስኪ በቀጣይ ስታወሩ ይሄ ነገር አለብኝ የሚለውን ለማየት ሞክሩ። ካለባችሁም ለወደፊቱ ምልልስ ከመጀመራችሁ በፊት የምታወሩትን ሰው እንደማታቋርጡትና እንደምትታገሱ ለራሳችሁ ማስታወስ። እነዚህ ድርጊቶች ቀላል ቢሆኑም ህይወታችን ላይ የሚያመጡት ለውጥ ግን በጣም ከፍተኛ ነው። አራተኛ፣ learn to live in the present moment። ጆን ሌነን አንድ ጊዜ ይሄን ተናግሯል። ህይወት ማለት እኛ በሌሎች እቅዶች በተወጠርን ሰዓት የምትከሰተዋ ናት። እኛ በእቅዶቻችን ተወጥረናል። ልጆቻችን እያደጉ ነው። ውዳችን ርቃ ሄዳለች። ሰውነታችን ቅርጹን እያጣ ነው። ህልሞቻችንም እየከሰሙ መጥተዋል። ባጭሩ ህይወትን አጥተናታል። አምስተኛ፣ imagine that everyone is enlightened except you። ጸሐፊው ቀጣዩ ልምምድ ብዙ ላይመቻችሁ ይችላል። ነገር ግን ከሞከራችሁት ራሳችሁን ለመለወጥ የምታደርጉትን ጉዞ በእጅጉ ያፋጥናል ይለናል። ከኛ የሚጠበቀው ልክ አርስቱ እንደሚናገረው ከኛ ውጪ ሁሉም ሰው እንደበራለትና እንደተገለጸለት አድርጎ ማሰብ ነው። ሁሉም የምናገኘው ሰው አንድ ነገር እኛን ሊያስተምረን እንደመጣ ማሰብ። ይሄም ሰዎች በሚያደርጉት ድርጊት ከመበሳጨት እንድንቆጠብ ያደርገናል። ለምሳሌ ይላል ጸሐፊው፣ አንድ ድርጅት ውስጥ ጉዳያችሁን ለማስፈጸም ስትሄዱ የድርጅቱ ሰራተኛ ስራውን ቀስ እያለ ሲሰራ ብታዩ ከመበሳጨታችሁ በፊት ይሄ ሰው ምን ሊያስተምረኝ ነው ብላችሁ ጠይቁ።
ምናልባት ለሰው ሀዘኔታን ማሳየት እንድትማሩ ይሆናል። የማይወዱትን ስራ መስራት ምን ያህል ከባድ ነው። ወይም ደግሞ ትዕግስትን እንድትለማመዱ ይሆናል። እዚህ ጋር የምታረጉት የእይታ ለውጥ ብቻ ነው። ለምንድን ነው እንደዚህ የሚያደርጉት ከሚል ምን ሊያስተምሩኝ ይችላሉ ወደሚል። ስድስተኛ፣ Allow yourself to be bored። በእርግጠኝነት ለብዙዎቻችን ጸጥ እንደማለትና ራስን እንደማዳመጥ አስፈሪ ነገር የለም። ችግሩ ደግሞ በአብዛኞቻችን ጸጥታን እንደምንፈራ አናውቅም። እጃችን ላይ ስልካችን አለ። ስልካችንንም ካስቀመጥን remote ለማንሳት ነው። አይናችን ምን አመለጠኝ እያለ አንዴ ስልኩን አንዴ ቲቪውን ያያል። ጆሮአችንም እንደዛው በሰካንለት earphone ውስጥ የቲቪውን ድምፅ ደባልቆ ለማስገባት እየተጣጣረ ነው። ምናልባት ምግብም እየተመገብን ይሆናል። ምላሳችን ግን ምግባችንን የማጣጣሙን ስራ ትቶ ምግባችንን ዝም ብሎ ወደ ውስጥ የመግፋቱን ስራ ተያይዞታል። በአጋጣሚ የተቃጠለ ነገር ራሱ ቢኖር የምናሸተው በጣም ዘግይተን ነው። በአጭሩ ፈጣሪ የሰጠንን ዓለም ንቀን ራሳችን የፈጠርነው ዓለም ውስጥ እየኖርን ነው። ጸሐፊው እንዲያውም human being መሆናችንን ትተን human doing ሆነናል እያለ በመጀመሪያ ጊዜ አልፎ አልፎ መደበር እንደሚያስፈልገን መቼ እንደተማርኩኝ ልንገራችሁ ይለናል። በአንድ ትንሽዬ ከተማ ውስጥ ከአንድ therapist ጋር ጥናት እያደረገ ነበር። በመጀመሪያው ቀን ብዙም የሚሰራ ስራ ስላልነበረ ጸሐፊው ስራዬን ጨርሻለሁ፣ ማታ ላይ ምንድን ነው የምናደርገው ብሎ አሰልጣኙን ይጠይቀዋል። ያገኘውን ምላሽ ተደበር፣ ምንም አትስራ፣ የስልጠናው አንዱ ክፍል ነው የሚል ነበር። መጀመሪያ እየቀለደ ነበር የመሰለኝ ይላል ጸሐፊው። ቆይ ምን በወጣኝ ብዬ ነው ድብርትን የምመርጠው? አሰልጣኙ ማብራራቱን ቀጠለ። ራስክን ለድብርት ስታጋለጥና አልደበረኝም ብለህ መካዱን ስትተው ያ የድብርት ስሜት ቀስ በቀስ በሰላም ይለወጣል። ከትንሽ ሙከራዎች በኋላም ዘና ማለት ትጀምራለህ። ጸሐፊውም በመጀመሪያ ላይ ሩጫ የለመድኩ ስለነበረ አይምሮዬ ከብዶት ነበር። ቀስ እያልኩ ግን ዘና እያልኩና አይምሮዬም እየተረጋጋ መምጣት ጀመረ ይለናል። እዚህ ጋር መዘንጋት የሌለብን ግን እያወራን ያለነው ሆን ብለን ራሳችንን ገዝተን አይምሯችንን ስለማረጋጋት እንጂ ከስንፍና የመጣ ዝምታን አለመሆኑን ነው። ሰባተኛ፣ Wherever you go, there you are። ውይ እዚህ ቦታ ብሆን ኖሮ እኮ፣ እድገት አግኝቼ ቢሆን ኖሮ እኮ፣ ወይኔ አግብቼ ቢሆን ኖሮ እኮ፣ ብቻ ብዙ ቢሆኖችን እየደረደርን እደሰት ነበር የሚል ቃል እናስከትላለን። ጸሐፊውም እውነታው ይሄ ሳይሆን ያልካቸው ነገሮች ቢከሰቱም እመነኝ ደስተኛ አትሆንም። እዛ ስትደርስ ሌሎች ብዙ ቢሆኖች ይጠብቁሃል። ብቸኛው መፍትሄ አሁኑኑ ቢሆኖችህን አራግፈህ እንዳይከተሉ ማድረግ ነው ይለናል። ስምንተኛ፣ Nurture a plant። ዋናው የመንፈሳዊነት ግብና ውስጣዊ ሰላምን ማግኛ ከጥቅም ጋር ያልተገናኘ ፍቅርን መስጠት መቻል ነው። ጸሐፊውም ችግሩ ምን መሰላችሁ? ሰዎችን ከጥቅም ጋር ሳናያይዝ ማፍቀር ከባድ ነው። የምንወዳቸው ሰዎች ጥፋት ሲያጠፉብን ፍቅራችንን እየቀነስንባቸው እንመጣለን። እንስሳቶችም እንደዛው ወይ በድምፃቸው ሲረብሹን ወይም ደግሞ ዕቃ ሲያበላሹብን የሰጠናቸውን ፍቅር እንወስድባቸዋለን። እጽዋትን ግን ባሉበት ማፍቀር ስለሚቀል ጥቅመኝነት ያልተቀላቀለበትን ፍቅር አስቀድመህ በእነሱ ተለማመድ ይለናል። ዘጠነኛ፣ Redefine a meaningful accomplishment። ስኬት ብሎ ማህበረሰቡ የነገረን አለ። ተወዳድረህ አሸንፍ፣ የረዥም ጊዜ እቅድህን አሳካ፣ በደንብ አድርገህ ሀብት አካብት፣ ሽልማቶችን አሳድ። እነዚህ ነገሮች ችግር አለባቸው ልልህ አይደለም። ነገር ግን ትክክለኛው ስኬት ውስጣዊ ሰላምና ደስታን ማቆየት መሆኑን ላስታውስህ ወደድኩ ይላል ጸሐፊው። 10ኛ፣ One more passing show። ሁሉም ነገር ማለትም ጥሩና መጥፎ፣ ደስታና ስቃይ፣ ትክክል መሆን መሳሳት፣ ሁሉም ይመጣሉ፣ ሁሉም ደግሞ ይሄዳሉ። ሁሉም መጀመሪያ አላቸው፣ ሁሉም መጨረሻ አላቸው። ማንኛውም በሕይወትህ የሚያጋጥምህ ነገር፣ ማንኛውም የምታስበው ሐሳብ መጀመሪያና መጨረሻ አለው። የሚሰሙህም ስሜቶች አንዱ በአንዱ እየተተኩ ይሄዳሉ። ደስተኛ ሆነህ ታውቃለህ፣ ከፍቶህም እንደዛው። ቀንተህ፣ ደብሮህ፣ አፍቅረህ፣ ተበሳጭተህ፣ አፍረህ፣ ኮርተህ፣ ብቻ ብዙ ስሜቶችን አስተናግደህ ታውቃለህ። ጸሐፊውም ታዲያ እነዚህ ሁላ ስሜቶች የት ገቡ እያለ እየጠየቀ መልሱን ማንም ሊያውቅ አይችልም። የምናውቀው በስተመጨረሻ ሁሉም ጠፊ መሆናቸውን ነው እያለ ይመልሳል። ሁለት ችግሮች ብቻ እንዳሉብንም ይናገራል። የመጀመሪያው ከአንድ ነገር ደስታ ስናገኝ ያ ደስታ እስከ ህይወት ፍጻሜያችን ዘላቂ እንዲሆን መጠበቃችን ሲሆን፣ ሁለተኛው ደግሞ አንድ ነገር ምቾት ሲነሳን አሁኑኑ ካልተወገደ ማለታችን ነው። 11ኛ፣ Look for the extraordinary in the ordinary። አንድ ጋዜጠኛ ወደ ሁለት ድንጋይ ጠራቢዎች ተጠግቶ ጥያቄ ያቀርባል። ታዲያ ስራ እንዴት ነው? አንደኛው ጠራቢ ጥያቄውን ቀበል አድርጎ ማማረር ጀመረ። ምንም የሚያስደስት ነገር የለም። ቀኑን ሙሉ ለፍተን አቧራ በአቧራ ሆነን ነው የምንሄደው። ደግሞ እኮ እዚህ ግባ የማይባል ክፍያ ነው የሚከፍሉን።
ህይወት በጣም አስቸጋሪ ናት። ሁለተኛውም ጠራቢ ተራው ሲደርስ የያዘውን ድንጋይ ከፍ አድርጎ ለየት ያለ ምላሽ ሰጠ። ምላሹ ይህን የመሰለ ቤተክርስቲያን ላይ አሻራዬን በማሳረፌ በህይወቴ በጣም ትልቅ ደስታን አግኝቻለሁ የሚል ነበር። ለነገሩ እኮ ሁለቱም አልተሳሳቱም ይላል ጸሐፊው። እውነታው ህይወት ውስጥ ማየት የምንፈልገውን ማየት መቻላችን ነው። እኔም ጥሩ ጥሩንና ለውጥማ አለ የሚያስብሉ ነገሮችን ብቻ እያልኩ እለያችኋለሁ። ወዳችኋለሁ። ሌላ መጽሐፍ ላይ እንገናኝ።